180 አካባቢ ትከፍላላችሁ ፎቶ ከያዛችሁ።
ዱባይ ኤምባሲ ሄጄ የሰጡኝ ወረቀት ነበረ።
በ15 ቀን ውስጥ ነው የተጨረስላት። በጣም ጥሩ ነኝ። ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮች ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ እንግዲህ ወጣ ፈታ ትንሽ አየር ነፈስ ለማለት ነው። ከማን ጋር ነኝ? ውድ ጓደኛዬ አልሚ ጋ ነኝ። ወደ ዱባይ እየሄድን ነው። ያው የተለያየ ጉዳይ ቢኖረንም ግን ዛሬ ለእናንተ አንድ መረጃ በዛው ማቀርብላችኋለሁ። ወደ ኤምባሲ እየሄድኩ ነው። እንደነገርኳችሁ እረፍት ከተሰጠኝ ቦታው ድረስ በመሄድ አንዳንድ ነገር የጠየቃችሁኝን አደርስላችኋል ወይም ደግሞ የምትፈልጉትን ነገር ወደ እናንተ አቀርባለሁ ብያችሁ ነበር። ዛሬ ወደ ኤምባሲ እየሄድኩ ነው። ኤምባሲ ምን ምን ያስፈልገናል? አዲስ ሆነን ወይ የጠፋብን ወይም ደግሞ expire date ካረገብን ፓስፖርታችን እንዴት ነው የምናሳድሰው? ይሄን ሁሉ information ወደ እናንተ አመጣለሁ ማለት ነው። በጥሞና ተከታተሉኝ። አልሚዬ ፈታ በይ። አልሚን ታውቁታላችሁ።
እሺ ሰላም፣ እንዴት ናችሁ? የህዊ ቤተሰቦች ደህና ናችሁ? ደህና ነኝ። አልማዝ እባላለሁ። እኔ የምለው ያው ሀውዬ በጣም ጥሩ ልጅ ነች። Subscribe አድርጓት፣ እዩላት ቪዲዮዋን። ሌላ ሌላ ልማረኝ ብቻ ነው ቪዲዮዋን እዩላት፣ subscribe አድርጓት። በጣም ጎበዝ ልጅ ሀውዬ። Please በዚሁ አጋጣሚ ማርያም እንደዛ ብቻ ነው የምላችሁ ማለት ነው። እና ኤምባሲ እየሄድን ነው። እኔ እንኳን ፓስፖርት ለማሳደስ ነው። ለአንዲት ልጅ አለች ወደ ኢትዮጵያ ልትገባ ነጭ ወረቀት። በዚህ አጋጣሚ መግባት የምትፈልጉ ልጆችም ካላችሁ፣ ማሳደስ የምትፈልጉ ልጆች ካላችሁ ኤምባሲ ሄዳችሁ አሳድሱ አላችሁም። እኔ ምክንያቱም እኔ ስንት ጊዜ የተመላለስኩት በዛ ላይ ቶሎ አያመጡም፣ ይተኙበታል። በኦንላይን አሳድሱ خلاص እኔ እንደዛ ነው የምለው።
በዚህ አጋጣሚ ጓደኞቼ አንድ እህታችን ፈጣሪ ፈቅዶላት ተሳክቶላት ወደ ኢትዮጵያ ከነጎዲያ ትገባለች። እሷም ያው ጠፍታ ነበር የምትሰራው እና ይቺ እህታችን ጠፍታ ከሰራች በኋላ አሁን እንዴት ወደ አገር ቤት process ኡ አለቀላት፣ ኤምባሲስ ምን ምን አሏት በሚል ድምጿን ብቻ ነው ማስገባው። ምክንያት
ሰላም ሰላም፣ እንዴት ናችሁ? እኔ ጠፍቼ ነው የምሰራው። አንድ 4 አመት ሆኖኛል እና ኮፒው ነበረኝ፣ expired ያደረገው ኮፒ ነበረኝ። በዛ ነው ዱባይ ሄጄ ነጭ ወረቀት ምንድን ነው ስሙ ነጭ ወረቀቱን ሰጡኝ። ከዛ terminal 2 ሂጂ ያሉኝ። እዛ ሄጄ ትኬቴን ቆረጥኩኝ እና በቃ ለዛ በ16 እንደምሳፈር ነገሩኝ ማለት ነው።
ማንኛውም ሰው አሁን ጠፍቶ ለምሳሌ የሆነ ሰው ጠፋ፣ ለምሳሌ እኔ ጠፍቼ እየሰራው ነው። ከዛ ቀጥ ብዬ ኤምባሲ ሄጄ ዝም ብሎ ወረቀት ስጡኝ ብላቸው ይሰጡኛል?
ኮፒው ካለሽ የፓስፖርት ኮፒ ያስፈልጋል።
የፓስፖርት
አንቺነትሽን የሚገልጽ ማለት ነው።
መች ነው ጀመርሽው?
የዛሬ 15 ቀን ያኔ ልክ እንደመጣ
ስለዚህ መቀበል ጀምረዋል። ባለፈው በኮፒ ተከልክሏል ተብሎ ነበር።
አሁን ተጀምሯል። ፓስፖርትም ይሰጣል፣ እንትን ነጭ ወረቀትም ይሰጡሻል።
እሺ፣ ስትሄጂ ኮፒና ምን ያሽ ስንት ብር?
ስትሄጂ የፓስፖርት ኮፒሽንና 195 ብር ያስፈልጋል ማለት ነው። ከዛ ወደ terminal 2 ይልኩሻል። እዛ ደግሞ የትኬት ትከፍያለሽ። እኔ አሁን በ16 ነው የምሳፈረው። በ14 ጠዋት ነይ ብለው አሉኝ። አሁን ወደዛ እየሄድኩኝ ነው። ምን እንደፈለጉ አላውቅም። እንግዲህ አብረን እናያለን ማለት ነው።
ግን ትኬት አሁን ለምሳሌ ትኬት ቆርጠሻል?
ትኬት ቆርጫለሁ።
ዛሬ የሆነ ነገር ብለው ማስቀረት አይችሉም።
አይችሉም። በቃ ጨርሻለሁኝ። አዎ፣ ግን አሻራ ለመስጠት ሊሆን ይችላል። እንግዲህ አላውቅም የዛሬውን።
እና 8 አመትም ምናምንም የጠፉትም በቃ
ምንም ምንም ሆነ ብቻ የፓስፖርት ኮፒ expired ም ይሁን አዲስም ይሁን የፓስፖርት ኮፒ እጅሽ ላይ መኖር አለበት። አንቺነትሽን የሚገልጽ
እንጂ አሁን አይቀጥሉም። ለምሳሌ እንደ አንቺ ከሄዱ ግን ወደ ሀገር ቤት እንጂ እዚሁ መቀጠል
አይችሉም። አዎ።
እሺ፣ በጣም ነው የማመሰግነው የኔ እህት። እሺ ጓደኞቼ እንደሰማችኋት ማንኛውም ሰው ማለት ነው ማናችሁም ወደ ሀገር ቤት መግባት ለምትፈልጉ ነው ይህ ነገር። ምክንያቱም ኤምባሲ ከሄዳችሁ እዚሁ የመቅረት ሀሳብ አይሰጧችሁም። ቀጥታ ወደ ሀገር ቤት ለመግባት ነው ነገሮች የሚያስተካክሉላችሁ። ብዙዎቻችሁ ተማራችሁ ሊሆን ይችላል፣ በቃኝ ይቅርብኝ ብላችሁ ሊሆን ይችላል። ሄደው ተከንስለው ከሄዱ በኋላ ስንት አመት ነው የሚቆዩት?
የአይን አሻራ ካለብሽ never አትገቢም።
የአይን አሻራ የሚባል ነገር አለ። እሱ ካለባችሁ ምንም አገቡም ወደዚህ ሀገር። ግን እኔ ሰሞት 5 አመት 3 አመት ነበረ።
የእጅ አሻራ ምናምን ዝም ብሎ ነው። ከ5 አመት በኋላ መግባት ይቻላል።
እንደዚህ በኤምባሲ ተጨርሶላቸው ኢትዮጵያ ከገባችሁ በኋላ ወደ ሀገር ቤት በገቡ ድጋሚ መግባት የምትችሉት ባለፈውም ነግራችኋለሁ፣ እስከ 5 አመት ላገቡ ትችላላችሁ። ይሄን ማሰብ አለባችሁ። ብዙዎቻችሁ ኤምባሲ ተጨርሶላችሁ ከሄዳችሁ በኋላ ይመስለኛል ቶሎ የመመለስ ፍላጎት ይኖራችኋል እና ተስፋ አድርጋችሁ አትሂዱ። ደግሞም ሁሌ ስደት ብንቆይ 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 ያው መላ የለውም። ሁልጊዜ ጓደኞቼ ስደት ያው በቃኝ አይባልም፣ ግን ምን መሰላችሁ አያልፍም። ሁሌ ማርያምን አልማዝ የሆነ ነገር ልናሳልፍ መተን 2 አመት 3 አመት ከዛ በላይ የምንቆያለን። ነገሮች አይስተካከሉም። የሆነ ትንሽ ነገር ካላችሁ ግን በፍጹም እዚያ ጋር አትመለሱ፣ ስደትን አትመኙ ነው ምላችሁ። ግን እንትን እንዳላችሁ እንደጠየቃችሁ መሰረት ወደ ኤምባሲ እየሄድን ነው። በጣም ነው የማመሰግነው። ተከታተሉኝ፣ የትም እንዳት
ሀውዬ እኔ ያን ጥያቄ ልጠይቅሽ።
እሺ።
እሺ፣ ሰውን ግቡ ትያለሽ፣ አንቺ ልጅ ተመለሽ።
አዎ ጎሽ፣ እሺ፣ ችግር የለውም። ከዚህ በፊት ታውቁታላችሁ፣ የኔን life ግማሽ ለግማሽ ታውቁታላችሁ ብዬ አስባለሁ። ሁልጊዜ እናንተን እየተመካከርኩ እናንተ እየረዳችሁኝ እዚህ ድረስ ደርሻለሁ። ዛሬ ደግሞ ለምን እሷ ለጠየቀችኝ መልስ አለኝ። ብዙ ጊዜ እኔ የመጣሁት ገና ስደት ሀ ብዬ ስመጣ ለ2 አመት ነው የመጣሁት። ከዛ በላይማ ውይ ምናምን ብዬ ነበር የመጣሁት። የቤት ክራይ ካለባችሁ በተለይ ኢትዮጵያ ሀገር የኢትዮጵያ ሀገራችሁ ላይ ቤት ከሌላችሁ በቃ ገንዘባችሁ ሙጥጥ የሚያደርገው ቤት ክራይ ነው። አንደኛ የእሱ ገቢ ትንሽ ነው ታውቁት ነበረ፣ የኔ ገቢ ብቻ ነበረ እና አልማዝዬ ልጅ አለ እዚህ ጋር፣ የቤት ክራይ አለ፣ አስቤዛ አለ። ታውቂያለሽ የኢትዮጵያ ነው አይደለም? በአሁን ሰዓት እንደዚህ ተወዶ ዘይቱን የዘይት ጉዳይ ናሯል፣ ጭንቅላታችንን እንትን ብሏል።
ዘይት አለ።
እና አስቡት እንደዛ በሚል ነው ልቀጥል የቻልኩበት እንጂ እውነቴን ነው አልምዬ፣ በፊት በፊት ጀምሮ እኔ ጸጉር እየሰራው ኢትዮጵያ እያለሁ ቤት ቢኖረኝ በፍጹም አልመኝም። ሰው ሲመኝ አረ ምን ለምንድን ነው የምትመኙ ብዬ የምሳደብ ልጅ ነበርኩ። እውነት አንዳንዴ አፋችን መጥፎ ነው። ውይ ውይ እላለሁ እኔ ስደት ሲሉ ምን ነው ለጠላቴ ምናምን ብዬ እንትን ነበረ። ግን ለካ ሲገቡበት ነው እሳት ሲገቡበት ነው ማቃጠሉ የሚታወቀው። በሩቁ የሚያቃጥለን አይመስለንም። የሆነ መጥፎ ነገር ልንገባ ስንል ያ ነገር ጥሩ መስሎ የሚታየን ብዙ ሰዎች አለን። እንደዛ ነው የኔም በፊት የስደት ኑሮ ማለት ነው። ግን አልምዬ ባየው ባየው በቃ ምንም አልሆንልሽ ሲለኝ ከእጅ ወዳፍ ሲሆን በወር ባገኝም የአረብ ሀገር ብር ታውቁታላችሁ፣ በግራቻቸው ነው መሰለኝ የሚሰጡት፣ አይበረክትም። 2 አመት አለፈ፣ 2 አመት ጨመርኩ። ሴትዮዋም ለምናኝ ነበር፣ ግን እኔም በዛ ሰዓት ነገሮች አልተስተካከሉልኝም ነበር። 2 አመት ጨርሼ እንደቀጠልኩ ደግሞ ኑሮ እየናረ መጣ። ምን ሆነ? ቴዲን ይዤው መጣ። ጭራሽ የኔ እንትን አልል ብሎ አልበቃ ብሎኝ ማለት ነው። ይሄ እንደዚህ ለሚሰሩ ሴቶች ግን ምንም አይመስለኝም። 10 አመት ቆየን ቢሉኝ ወደው አይደለም አውቃለሁ። ለምን እኔ ህይወቱን ኖር ያለው ምን ምን እንደሚጎለኝ ምን ምን እንደምፈልግ አውቀዋለሁ። ይሄ ችግር የለውም። ግን አንዳንድ ሰው ቤት ሰርቶ ወደ 10 አመት 20 አመት የሚቆያለ። እንግዲህ ቤት ካለው አንድ ሰው መቼም ለግሉ መስራት አያቅተውም። ይከብዳል፣ ግን ቢያንስ ባል ካለሽ የሆነ sharing አድርጋችሁ መኖር ትችያለሽ። ግን ቤት ኪራይ በተለይ አዲስ አበባ ውስጥ ያለ ሰውማ አይታሰብም። እኔ ታውቁታላችሁ ሱሉልታ የገባሁት ወድጄ አይደለም አልምዬ፣ ሱሉልታ ነው አሁን ያለነው። አዎ፣ ምክንያቱም አዲስ አበባ አንድ ክፍል ወደ 4000 ነው። አንድ ክፍል።
እኔ አይቼዋለሁ። ለእኔም አልነግረኝም።
ማር ቤት የሌለው ነው። ወጥ የምትሰሩት በረንዳ ላይ ነው። ከዛ ነው በቃ ሱሉልታ የገባ ነው። እንደውም አሳይቻቸዋለሁ። ደስ የሚል በቃ ጥሩ ቦታ ነው። እሺ ጓደኞቼ አሁን ኤምባሲ ደርሰናል። ኤምባሲ ጋር ነው ያለነው። እኔ አይገርም፣ ይሄ ያለው የዱባይ ኤምባሲ እዚህ ነው። ይሄ የዱባይ ኤምባሲ ነው አሁን ያለነው። እንደምታዩት ኤምባሲ ነው። እኔ የጠበቅኩት ትልቅ ነገር ነበረ፣ ግን ያው የሆነ የመዳም ቤት ነው የሚመስለው ቤቱ ራሱ።
አዲሱ ነው ይሄ።
አዎ የአዲሱ ነው፣ አዲሱ ኢትዮጵያ ኤምባሲ ነው እና እዛ ነው ያለነው ማለት ነው።
ብዙም ሰልፍ የለም፣ ደስ ይላል። አሁን ሰልፍ እንይዛለን። ገብተን ምን ምን መቅረጽ ካልተቻለ ምን ምን እንደሚያስፈልግ አንድ በአንድ፣ ያው እኔ እንደ አዲስ ስለሆነ ያው የኔ expire date ሊያደርግ 8 ቀን ወይ 10 ቀን የቀረው። እሺ ጓደኞቼ፣ እንግዲህ አልገባንም፣ ገና 8:30 ነው የሚከፍቱት፣ እየጠበቅን ነው። ግን በዚህ አጋጣሚ ማለት ነው ቀረማ ውስጥ ገብታችሁ ብዙዎቻችሁ ፓስፖርትም ቀረማም ገብታችሁ የተጨነቃችሁ ስላላችሁ አንድ የሷ ጓደኛ እንደዚህ ሆናለች። ፓስፖርቷ ለማሳደስ ሰጥታ እሱ አልወጣላትም ነበረ። ቪዛውም አጋጣሚ አልቆባት ቀራማ ውስጥ ገብታ ነበረ። እንደዚህ አጋጣሚ ብዙ ችግሮች ውስጥ ለገባችሁ ሰዎች ትምህርት ይሆናችኋል። ውስጥ ገብታችሁ ፓስፖርታችሁን ለማሳደስ ሰጥታችሁ ያልመጣላችሁ፣ እንዲሁም ደግሞ ቀራማ ውስጥ የቤት ለምትሰሩ ቀራማ ያለባችሁና በ visit መታችሁ ቀራማ ያለባችሁ ስንት እንደምትከፍሉ በዚህ አጋጣሚ እነግራችኋለሁ። ኮንትራት ቤት ሆናችሁ አጋጣሚ ቀራማ ውስጥ የሆናችሁ ሰዎች ለእናንተ በቀን 25 ብር ነው የሚቆርጠው ማለት ነው። እንዲሁም ደግሞ በ visit መታችሁ ቀራማ ውስጥ ከገባችሁ ደግሞ ለእናንተ ደግሞ 100 100 ብር ነው የሚቆርጠው ማለት ነው። እና ክፍያው ይለያያል ማለት ነው። ቀራማ ስትገቡ 25 ብር እና 100 ብር ነው። ሌላው ደግሞ አጋጣሚ ጓደኛዋ የሆነው ነገር፣ በልጅቷ የሆነው ነገር ምንድን ነው? ፓስፖርት ለማሳደስ ትሰጣለች። ፓስፖርቱን ቶሎ አልሰጧትም ነበር። አጋጣሚ የ visit ቪዛ ነበር የነበራት። ያ visit ቪዛ የ3 ወር ያልቃል ማለት ነው። ሲያልቅ ቀራማ ውስጥ ትገባለች። በዚህ የተነሳ እንግዲህ ወደ ከ10 ቀን በላይ ቆይታለች ማለት ነው እንትን ሳትል። ግን አጋጣሚ ፓስፖርቷ መጣላት፣ ፓስፖርቷ መጥቶላታል እና በቀጠሯ ጊዜ ትሄዳለች። የዛን ጊዜ እንግዲህ ዛሬ ነው ይሄ ነገር የሚሆነው። በኋላ መታ ልጅቷ ገብታ ምን እንደምትል አይተን፣ ማለት ስንት እንደተቀጣች ቅጣቷን አይተን ለእናንተ እናሳውቃችኋለን ማለት ነው። ምናልባት አጋጣሚ ደግሞ ቀራማው ሊነሳ ይችላል፣ ይቅርታ ሊደረግ ይችላል ምናልባት ማለት ነው። ይህንን ነገር አሳውቃችኋለሁ ሙሉን መረጃ ማለት ነው። ተከታተሉ። እሺ ጓደኞቼ፣ አሁን ጨርሰን እየወጣን ነው። እንግዲህ እንዳልኳችሁ ምን ምን እንደሚያስፈልግ፣ ስንት ብር እንደሚያስፈልግ፣ ምክንያቱም ጎሎ ብትመጡ ዝርዝር ባይኖራችሁ ፎቶ ችግር ቢኖር ይመልሷችኋል እና ማለት ይሄን አድርጉ ትባላላችሁ። እሱን እነግራችኋለሁ። እሺ ጓደኞቼ፣ እንደነገርኳችሁ ከውስጥ ጨርሰን ወጥተናል ማለት ነው። የሚያስፈልገው ነገር ምንድን ነው? ፎቶ፣ ሁለት ፎቶ የፓስፖርት size፣ ግን background ኡ ነጭ መሆን አለበት። አሁን እንደ አዲሱ ID እንደምንነሳው ማለት ነው። ለምን ትንሽ ጆሯችሁ ካልታየ ብቻ ጸጉራችሁ ጭብር ምናምን ካለ አይቻልም፣ ፎቶ ይከለክላሉ። ስለዚህ 500 ድረስ ይዛችሁ ሂዱ ገንዘብ ማለት ነው። እዛ የተቸገሩ ስላየኋቸው ነው። 500 ይዛችሁ ሄዳችሁ አንድ ቦታ 200 ለ180 አካባቢ ትከፍላላችሁ ፎቶ ከያዛችሁ። ፎቶ ካልያዛችሁ ደግሞ እዛው ተነስታችሁ 205 ብር ይቆረጣል ማለት ነው። አንድ ቦታ ደግሞ ድጋሚ 235 ብር ትከፍላላችሁ። አጠቃላይ እንግዲህ ወደ 400 ምናምን ነው። 500 ይዛችሁ ውጡ፣ ለምኑም ለደጉም ለክፉም። ሌላው ምንድነው እዛ ጋር ያየሁት፣ አትደነጋገጡ ባካችሁ፣ ስትመጡ አትደነጋገጡ።
የሚሏችሁን ብቻ ስሙ። ይሄን ቁጥር ሂዱ፣ በዚህ ቁጥር ሂዱ ብቻ ስትባሉ መሄድ ነው። ብዙ ያየዋቸው ነገር እየረሱት ያልሄዱ ያልተጠየቁት ቦታ እየሄዱ ሌላ ቦታ ሄደው ቁጭ ብለው ሰዓታቸውን የፈጁ አይቻለሁ። እና ይሄንን አረጋግጡ። ገና ሲገቡ በዚህ ቁጥር ሂዱ፣ በቀኝ ሂዱ፣ በግራ ሂዱ ይባላል። ዱባይ ኤምባሲ የአቡዳቢ ላይ ይሆናል አላቅም። የዱባይ ኤምባሲ ነው እኔ ሄድኩት። እዚህ በቀኝ ሂዱ፣ በግራ ሂዱ፣ ይሄ ቁጥር ሂዱ ስትባሉ በደንብ አዳምጡ እሺ። ጊዜያችሁንም እናንተም ተረጋግታችሁ ጨርሳችሁ እንድትሄዱ ማለት ነው። ሌላው እንትን ይሰጣችኋል ፓስፖርታችሁ ያው ስለሚሄድ፣ ስለዚህ እንትን ይሰጣችኋል። ፓስፖርታችሁ ያው ገና እየታደሰ ስለሆነ ID እንደ ID የሆነ ነገር ሆኖ አለ የራሳችሁ የሚሰጧችሁ፣ እሱን ይዛችሁ ነው የምትመለሱት ማለት ነው። አሁን ደግሞ ቅድም ያ የደረስናት እህታችንን ልንወስድ እየሄድን ነው። እሷ ደግሞ እሷ ጋር ያለውን ነገር ደግሞ ሰምቼ ለእናንተ መረጃውን አቀብላለሁ። ያው እሷን በሰላም ሀገሯ ትግባ። ከ2 ቀን በኋላ ነው የምትሄደው። እሺ ጓደኞቻችን ልጅቷን ተቀብለናል። እስቲ ምን እንዳሏት ቅድም ነገናቸዋል ሁሉን ነገር። አሁን ደግሞ የቀረውን ነገር የመጨረሻ ጨርሳለች። ምን እንዳሏት ምን አይነት ወረቀት እንደተሰጣት ትነግረናለች ማለት ነው።
መጀመሪያ ዱባይ ኤምባሲ ሄጄ የሰጡኝ ወረቀት ነበረ እና ከሱ ጋር አያይዘው ነጩን ወረቀት አንድ ላይ ሰጡኝ ማለት ነው። በቃ እሱን ተቀብዬ ወጣሁኝ። ትኬቱን እንዲያስኩትኝ ነው የገባሁት።
Okay።
ከዛ በቃ ምንም አላሉኝም።
ምንም አላሉሽም?
ስም እየጠሩ ብቻ ነው የሚሰጡት።
ከየከፈልሽ እንትን የሚከፈል አለ?
መጀመሪያ ሲሄድ 195 ብር ከፍያለሁኝ ዱባይ ኤምባሲ ማለት ነው። ትኬቱን ደግሞ ስቆርጥ 1500 ብር ከፈልኩኝ። በቃ ይሄ ብቻ ነው ላ ምንም የሚከፈል የለም።
እንጂ እዚህ አልከፈልሽም? Okay።
በቃ ይሄ ነው። ትኬቱንም ግን እዚህ ነው የምንቆርጠው እኮ።
Okay። እሺ ጓደኞቻችን እንግዲህ ትኬት የሚቆረጠው እዚህ ነው። ስሙ ምንድን ነው?
Terminal 2።
Terminal 2 መተው ነው የሚቆረጠው ማለት ነው። ነጭ ወረቀት የሚሰጠው እዚሁ ነው። የምትጀምሪው ግን ዱባይ ኤምባሲ ነው። ከኤምባሲ ነው ወደዚህ የሚልኳችሁ። በ15 ቀን ውስጥ ነው ምናምን።
March 1 መጣ፣ ያው በ16 በረራ ማለት ነው።
በ15 ቀን ውስጥ ነው የተጨረሰላት። በጣም ጥሩ ነው። እንጃ እንደዚህ ፍጥነትም ያለው አልመሰለኝም ነበረ። ይህን ይመስላል እንግዲህ ዛሬ። የቀረ ጥያቄ ካላችሁ የሰማሁትን ነገር በ comment ማሳውቃችኋለሁ። በሌላም ቪዲዮ መጣላችኋለሁ ማለት ነው። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እኔና አልሚ ነበርን እና እዚህ ጋር አንድ ሰው አለ፣ ያው ብዙ ስለማይታይ ነው እሱ አለ፣ እህታችን አለች። በጣም ነው የምናመሰግነው። ሰላም ቆዩልን።
አዎ፣ like like አድርጉላት።
Like፣ share፣ comment።
አልሄድኩም እኮ በእናትህ ወደዛ።